ብርሃን መቅደስን እንኳን አንቺ ጌዲዮ ቢያስጠናትም አይገባትም ስትል መቅደስ አይምሮዋ ላይ አንድ ሐሳብ መጣላት። ብርሃንና ወይንሸት ሲጣሉም መልስ አልሰጠቻቸውም። እስካሁን ከጌዲዮ ጋር አብሮ ለመሆን ብዙ ተጨንቃለች። ከዛም በውስጧ አዎ አስጠናኝ ብሎ መቼም ጨክኖ እምቢ አይለኝም፣ አዎ እለዋለሁ እያለች ሳታስበው ፊቷ በፈገግታ ተሞላ። ለምን ብሎ የጠየቃትም የለም። ምክንያቱም በሁለቱ ጸብ እየተገረመች መሰላቸው። በንጋታውም ልጠይቀው ብላ ከክፍል እስኪወጣ መንገድ ላይ ጠበቀችው። ከዛም ሁሉም ተማሪ ወጥቶ ሲያልቅ መጨረሻ ላይ አቀርቅሮ መጣ። መቅደስ ምን እንደምትለው እየተለማመደች ነበር። ግን እሱን ስታየው ሁሉም ጠፋባት። እንደደረሰም አያትና ሰላም ሊላት ተጠጋ። እሷ ግን ደንግጣ ስለነበረ አንደበቷ ተያይዞ እጇ እየተንቀጠቀጠ ለሰላምታ እንኳን መዘርጋት አቃተው። ጌዲዮም ምን ሆነሽ ነው አላት። እሷም በመጠየቅና ባለመጠየቅ መሃል ሆና አይ አይ ምንም ምንም ስትለው የሆንሹማ ነገር አለ ለምን አትነግሪኝም አላት። እሷም ጎበዝ ተማሪ አይደለክ አለችው። እሱም ማለት አላት። ማለትማ የፈተና ዝግጅት ስለከበደኝ እንድታስጠናኝ ነው አለችው ቁና እየተነፈሰች። ጌዲዮ መልሶ እንዴ አንቺ ደግሞ ቀለሜ ተማሪ አልነበርሽ እንዴ አላት። መቅደስም አይ በቃ ካልተመቸ ችግር እኮ የለውም ስትለው ኧረ አይደለም ማንም አስጠናኝ ብሎኝ ስለማያውቅ ነው ገርመሽኝ ነው እንጂ ማስጠናቱን ሳልፈልግ ቀርቼ እኮ አይደለም። ደስ ካለሽ ከትምህርት ሰዓቴ ውጪ ማጥናት ስትፈልጊ ሁሌም ጥሪኝ ይመቸኛል አላት። ጥያቄዋን በፍጥነት ስለተቀበላት መቅደስ ደስ አላት። ይሄኔ ዮናስ ካፌ ቁጭ ብሎ እያያቸው ነበረ። በሚያየው ነገር ተበሳጨ። የውርርዱ የመጨረሻ ወር ላይ ነው ያለው። ግን ይበልጥ ያሳሰበው የውርርዱን ብር ማጣቱ ሳይሆን በማንም ተሸንፎ የማያውቀው ዮናስ በአንድ ሴት ክብሩ ሲነካ መሸነፉን ግቢው ሲያወራ ገና ካሁኑ ታይቶት ነው። ከዛም የፍቅር ጥያቄ ሊያቀርብላት አሰበ። ጌዲም መቅደስን ይዟ library ገቡና መጽሐፍትን ይዘው ወጡ። ከዛም ቀጥታ ወደ ጫካ ሄዱ። እዛም አጥንተው ለነገሩ ምን አጥንተው እሱ ለፈለፈ እንጂ መቅደስ አንዱንም አልሰማችውም። ከዛም እንደጨረሱ እንሂድ ሲላት አይ ለምን ትንሽ አንጫወትም ቦታው ደስ ይል አለችውም። ደስ ካለሽ እሺ አላት። ጌዲዮም ከማንም ጋር አፍ ለአፍ ገጥሞ አውርቶ ስለማያቅ በመካከላቸው ዝምታ ሰፈነ። ከዛም መቅደስ እኔ የምለው እስኪ ታሪክን አጫውተኝ ብላ ጠየቀችውም። እሱም መጀመሪያ አንቺ ንገሪኝና እነግርሻለሁ ብሎ መለሰላት። እሷም ትንሽ አንገራግራ ቀጠለች። ተወልጄ ያደግኩት አዲስ አበባ ለጋር የሚባለው ሰፈር ነው። ያው የልጅነት ጊዜ እንደ ማንኛውም ሕፃን ደስ የሚል ነበረ። ሁለት ወንድምና አንድ እህት አሉኝ። የቤታችን የመጨረሻ ልጅ እኔ ነኝ። ሁሉም ታላላቆቼ ናቸው። አባቴ የአዲስ አበባ ዩኒቨርሲቲ መምህር ነው። እናቴ ደግሞ ከፍተኛ የመንግስት ቢሮ ነው የምትሰራው። ሁለቱም የተዋወቁት አባዬ መምህር እማዬ ተማሪ ሆኖ ነበረ። አሁን ላይ ጥሩና ስኬታማ ቤተሰብ አለን። ሁሉም ወንድምና እህቴ የማዕረግ ተመራቂ ናቸው። እኔም ጠንካራ እንደሆን ነው ዘውትር የሚያበረታቱኝ። እንደውም የውጭ እድል መጥቶልኝ አልፈልግም ብዬ ነው ዛሬ ላይ በጅማ እዚህ ዩኒቨርሲቲ ዶክትሬት ትምህርቴን የምማረው። ምክንያቱም ሳይማር ያስተማረኝን ህብረተሰብ እኔም ወግ ደርሶ ማገልገል እፈልጋለሁ። ይህንን ሳደርግ ከቤት አንድም ተቃውሞ አልገጠመኝም። የሚገርምህ በቃ ይኸው ነው አለችው። ጌዲዮም wow የሚያስቀና ቤተሰብ ውስጥ ነው የበቀልሽው አላት። መቅደስም አመሰግናለሁ ስትለው እረ ምንም አይደል፣ ደግሞ ተምረሽ አንቺም ጥሩ ቦታ እንደምትደርሺ አልጠራጠርም አላት። ከዛም የእሱን እንድትነግረው ስትጠይቀው ነገ diary ውን አገላብጦ መጥቶ እንደሚነግራት ቃል ገብቶላት ተነስተው ወደ ግቢ ተመለሱ። ልክ እንደተለያዩም ዮናስ አስቆማት። እሷም ሰላም ካለችው በኋላ በጣም ለጥብቅ ጉዳይ እፈልግሻለሁ አላት። እሷም ምን እንደሆነ ስትጠይቀው ማታ እራት እየበላን እነግርሻለሁ ብሎ ትልቅ ሆቴል ከምሽቱ 2 ሰዓት እንድትመጣ ጋበዛት። በፍጹም እንዳትቀርም አስጠነቀቃት። እሷም የማትረሳው ውለታው አስገድዷት ውስጧ ቢደነግጥም ፍቃደኛ ሆነች። መቅደስም የመሄጃዋ ሰዓት እንደደረሰ ወይንሸት እንዴ መቅዲ አትቀባቢም እንዴ? ዮናስ ጋር እኮ ነው የምትሄጂው፣ ትቀልጃለሽ? ያውም ደግሞ እራት አለቻት። መቅዲም መልሳ ውይ እባክሽ ብዙም ደስተኛ አይደለሁም፣ እንደውም እሱ ሆኖብኝ ነው እንጂ አልሄድም ነበር አለቻት መቅደስ። ወይንሸትም ቢሆንም አንዴ ተስማምተሻል፣ ዝንጥ ብለሽ ነው መሄድ ያለብሽ። ስለዚህ አሁን ይሄንን ልበሺ፣ ይሄንን ደግሞ ተቀቢ እያለች ያለ ውድ በግዷ ውበቷ ጎልቶ እንዲታይ አደረገቻት። ከዛም ተሰናብታቸው ስትሄድ ወይንሸት ወዲያው ተከተላት። ወጥታ ጌዲዮንን በሌላ ተማሪ አስጠራቸውና ደብዳቤ ሰጠችው። እሱም ከፍቶ ሲያነበው ስማ አንተ በሽተኛ ነግሬ ነበረ፣ መቅደስ የኔ ናት። ለማንኛውም እንድታምነኝ ስል ዛሬ ምሽት የፍቅር ጥያቄ ቀርብላታለሁ። ከቻልክ መጥተህ መታደም ትችላለህ። የሆቴሉ አድራሻ ከስር አለ። ዮናስ ይላል። እሱም ወሬኛ ብሎ ደብዳቤውን ቀደደና ወደ ዶርም ሊመለስ ሲል መቅደስን በዚያ በጨለማ ንግስት መስላ ከግቢ ስትወጣ ከሩቅ አያት። ጌዲዮ ማመን አቃተው። ባይፈልግም ፍቅር ነውና ተከትሎ መጨረሻቸውን ሊያይ ከኋላዋ ሄደ። መቅደስ ባላት ሰዓት ሆቴሉ ገባች። በአይኗም ብዙ ወንበሮች ላይ ፈለገችው፣ እሱ የለም። ከዛም አንድ ወንበር ይዛ ተቀመጠች። አስተናጋጅ ፊት ለፊቷ መጥቶ ምን ልታዘዝ አላት። እሷም ሰው ጠብቃለሁ የሚል መልስ ሰጠችው። ከቆይታዎችም በኋላ ሌላ አስተናጋጅ መጣችና መቅደስ አለቻት። እሷም አዎ ነኝ። አስተናጋጇ መልሳ okay ተከተኝ አለቻት። መቅደስም ግራ በመጋባት ወዴት ስትላት ዮናስ የተባለ ደንበኛችን ነው ይዘሻት ነይ እያለኝ አለቻት። መቅዲም እሺ ብላ ተከተለቻት። ሁለተኛ ፎቅም እንደደረሱ ስለደረስን ዓይንሽን ላስርሽ ነው አለቻት። መቅደስ ይበልጥ ግራ በመጋባት እኮ ለምን ስትል አርጌ የተባልኩትን ነው ማድረገው ይቅርታ ብላ አይኖቿን አስራ ግን ግለጪ ሳትባይ ምንም እንዳታይ አደራ ብላት የፎቁ በረንዳ ላይ አድረሳት ተመለሰች። ዮናስም ከጥቂት ደቂቃ በኋላ ግለጪ አላት። መቅደስ የታሰረችበትን ጨርቅ ከአይኖቿ ስታነሳ የምታየው ነገር ህልም መሰላት። አበባ ተጎዝጉዞ ምሽቱ በሻማዎች ደምቆ አለ የተባለ መጠጥ ቀርቦ ዮናስ አንዲት ቀይ ጽጌረዳ ይዞ ፊቷ ተንበርክኳል። በዛ ሰዓት ጌዲዮ ዝብርቅርቅ ባለ ስሜት ውስጥ ሆኖ እያያቸው ነበር። መቅደስ ግራ ገባት። ለአንድም ቀን ዮናስን በዚህ መልኩ አስበው አታውቅም። ዮናስ ምን እየሆንክ ነው አለችው። እሱም ክሽን አድርጎ በሚያወራት አስመሳይ ነገር ግን ጣፋጭ በሆነ አንደበቱ መቅዲ ካየሁሽ ቀን ጀምሮ አፍቅሬሻለሁ። የልቤ እመቤት አድርጌ በልቤ ላይ ሾሜሻለሁ። መቅዲ አንቺን ከማንም በላይ ለኔ ልዩ ነሽ። እስከ ሕይወቴ ፍጻሜ ያንቺ ብቻ ልሁን። ፍቀጂልኝና የፍቅርሽ ባሪያ ልሁን እያለ ዜማ ቢጨምርበት አንድ ክሊፕ የሚሰራውን ዜማውን አፈሰሰባት። ከዛም መቅደስ ምን እንደምትል እንኳን ግራ ገብቷት የውልክ ዮናስ ይህንን ላደርግ አልችልም ብላ ከተንበረከከበት እጆቹን ይዛ አስነሳቸው። ዮናስ ደሙ ፈላ። ግን ለምን አላት። ይኸውልህ እኔ የኔ የምለው የማፈቅረው ሰው አለኝ። አንተን ወንድሜ እንጂ ፍቅረኛ ላደርግ አልችልም። ዮኒ የእውነት በጣም አዝናለሁ። በቃ ውለታውን በዚህ መልኩ ልትከፍለው እንደማትችል ነግራ በጣም አስተዛዝናው ተመልሳ ሄደች። ልክ እሷ እንደተመለሰች ጌዲዮ ፊት ለፊቱ ሄደና ስማ መቅደስን እንኳን በእውን በህልምም የግል አታደርጋትም እሺ። የእውነት ግን በራሴ በጣም አፈርኩ። አንተን አመኜ እዚህ ድረስ መልፋት አልነበረብኝም ይህንን ትርኪ ምርኪን ድራማህን ለማየት። ለነገሩ ቆይ ግን ቆይ በለመድካቸው ላይ ግን ለዚህ ሁሉ ወጪ ስንት ብር ትፈጃለህ እባክህ? እያለ የዮናስን ንዴት በእጥፍ ጨመረው። እኔ ምንም ሌላ ታሪክ የለኝም። ታሪኬ አንድ ግን ብዙ እናቴ ናት። ተወልጄ ያደግኩት በደቡብ ወሎ ወረኢሉ የሚባለው ገጠራማ ስፍራ ነው። አባቴን አላውቀውም። በልጅነቴ ነው የሞተው። ከኔ በፊት እናቴ 3 ልጆች ሞተውባታል። እኔንም ስለት ተስላ ነው ያደግኩላት። ግን ባድግም የ4 ዓመት ልጅ እያለሁ በየቦታው ይጥለኝ ጀመር። በቃ እማ በሀዘን ላይ ሀዘን ተጨመረባት ማለት ነው። አስበሽዋል? 3 ልጆቿን ባሏን ያጣች ሴት መከራ ብቻ ሆነባት ህይወቷ። በዛ ላይ እኔም በሽተኛ መሆኔ አላፊው አግዳሚው አላስቀምጣላት። የአባቴ ዘመዶችማ ለነገሩ እሷ ስላለችልኝ እንጂ እንኳን የአባቴን የራሴንም ዘመዶች የራሷን የእሷን የእናቴን ማለት ነው የእሷን ዘመዶች እንኳን አላውቃቸውም። ምክንያቱም የእሷ ቤተሰቦች እንድታገባ ሲለምኗት አሻፈረኝ ካገባው ልጄ ይጎዳብኛል ስላለች እስከዛሬ ድረስ ማንም የሚፈልጋት የሚጠይቃትም የለም። አየሽ እናቴ ለእኔ ስትል ስንት ነገር እንዳጣች። አባ ሲሞት ቆንጆ ወጣት ነበረች። ብታገባ ኖሮ እንደ ወንድ ሞፈርና ቀንበር አንዴ ከጓሮ አንዴ ከጓዳ ባልተንከራተተኝ ነበር። ግን ለእኔ ስትል ሁለት መልክ አወጣች። መከራ ትንሽ ነው፣ ብዙ ብዙ ነገር አየች። እኔ እናቴ የማስደሰታት ቀንበር ይዤ ስከተላት አልነበረም። ጓሮ ሄጄ ስቆፍር እንጨት ሳሰባስብላት ምናምን አይደለም። እውነተኛው የእናቴ ደስታ ደብተር እስክሪብቶዬን ምናምን አንግቤ ለትምህርት ስወጣ ነው። ብዙ ጊዜ ትምህርት አልማርም እላታለሁ። እሷ ግን ምክንያቴን ስለምታውቅ ሰምቶ እንዳልሰማ አይቶም እንዳላየ ሁን ትለኛለች። እዚህ ለመድረሴ የእናቴ ትልቁ ምክሯ ይህ ነበር። የልጆች ጨዋታን እየተጫወትኩ ሳይሆን እያየሁ እየዘመርኩ ሳይሆን እየሰማሁ ነው ያደግኩት። ማንም ልጅ ከኔ ጋር መጫወት ቢፈልግ እንኳን አይችልም። ምክንያቱም የትኛውም እናት አባት አይፈቅድም። መቅዲ ይኸውልሽ እኔ እኮ ከሰው ጋር ስሆን አይደለም የሚያመኝ፣ ግን ምንም ማንም የሚረዳኝም ዞር ብሎ የሚያየኝም የለም። ለብዙ ጊዜ ያመኩት ቁስል ስለሆነ ነው እንደዚህ በጣም እዚህም ግቢ ውስጥ ከገባው በኋላ የምፈራው። ጌዲዮም ይህንን ለዘመናት የደበቀውን ያፈነውን ቁስሉን ስላፈነዳው አመመው። ሳይጨርስላት እምባው ቀደመው። አስተዳደጉ በሞላ አይኑ ላይ ተስሎ ስቅስቅ ብሎ አለቀሰ። መቅደስም አንጀቷን በልቶታል። ጌዲዮ እንደምንም እምባውን ጠራርጎ ታሪኩን ቀጠለላት። አየሽ፣ እኔን ማንም ከሰው ተራ ቆጥሮኝ ስላላደግኩ ዛሬም ሰው እፈራለሁ። ብቸኝነቴን እመርጣለሁ። ዝምታዬን እወደዋለሁ። ለእኔ የመኖር ምክንያቴ እናቴ ናት። እሷ ናት ታሪኬ። እንደ አባት ሞፈር ተሸክማ፣ እንደ እህት መክራ፣ እንደ ወንድም ጋሻ ሆናኝ፣ ከእናት በላይ ብዙ ሆና ያኖረችኝ ታሪኬ እናቴ ብቻ ናት። አየሽ መቅዲ፣ አንቺን ከመደገፍሽ በፊት ከእናቴ በቀር ማንም ጎንበስ ብሎ አንስቶኝ አያውቅም። ለዚህም ነው አንቺን እንደ እናቴ ያየሁሽ
አላት። ሳያውቀው ለእሷ ያለውን ስሜት ነገራት። መቅደስ እጆቿን ከጉንጩ ሰዳ እንባውን ጠረገችለት። ለብዙ ጊዜ ፍቅራቸውን እንዴት መገላለጽ እንዳለባቸው ሲጨነቁ የነበሩት ጥንዶች ዛሬ ያለማንም ጣልቃ ገብነት አንድ ሜዳ ላይ ተገናኙ። በእርግጥም እውነተኛ ፍቅር የቃላት ድርደራ አይፈልግም ለካ። እውነተኛ ፍቅር በአይን ጥቅሻ ብቻ ያግባባል። በቃ በዝምታ ተያዩ። ለመጀመሪያ ጊዜ ጌዲዮ ከንፈሩን ከሴት ከንፈር አገናኘው። መቅደስ ለብዙ ጊዜ የናፈቀችውን ጌዲን በእቅፎቿ አስገባችው። በቃ ያለማንም አፈቅርሃለሁ፣ ያለማንም አፈቅርሻለሁ፣ ያለማንም አጃቢ በከንፈራቸው ቃል ኪዳን አሰሩ። የፍቅር ድግሳቸው ተጠነሰሰ። ማንም ባይገምትም የጌዲዮና የመቅደስ ፍቅር እውን ሆነ። የዛኑ ቀን ነበር ግቢው ይህን እውነት የሰማው። ዮናስ ጌሙን በአደባባይ ተሸነፈ። መቅደስ ከሱ ቁንጅና ይልቅ የጌዲዮ መልካምነት አሸነፋት። ከዮናስ ማስመሰል የጌዲዮ ፍቅር በለጠባት። የውጪ ማንነቱን ሳይሆን በውስጥ መልካም ስብዕናው በአደባባይ የጌዲዮን ነኝ አለች። ዮናስ ለመጀመሪያ ጊዜ እንዲህ አይነት game ሲሸነፍ ከፍተኛ ገንዘብና እሱ የሚያምንበትን ክብሩን አጣ። የመጨረሻ እርምጃ ያለውን በቀል በውስጡ አበቀለ። በክፋትም ሊጥላት አሰበ። ጌዲና መቅዲ ግን ግቢውን ያስቀና ፍቅር ጀመሩ። አይቶ ከዓይን ያውጣችሁ የማይል ምቀኛ ብቻ ነው። በፍቅራቸው አልተደነቅኩም የሚል ካለ ውሸታም ነው። ጌዲና መቅዲ በአሁኑ ሰዓት ለደቂቃ እንኳን መለያየት ይከብዳቸዋል። ከቀን ወደ ቀን ፍቅራቸው እየጨመረ አማላይ ጥንዶች ሆነዋል። ጌዲም በብዙ ነገር ተቀይሯል። አሁን ከሰው ጋር ይውላል። ከክፍል ጓደኞቹም ጋር ይጫወታል። አብሮ ይበላል፣ አብሮ ይጠጣል። በመዘነጥም ቢሆን የግቢውን ቆንጆች አስንቋል። ግን ለዚህ ሁሉ መሆን መቅደስ በፍቅሯ ቃል አስገብታው ነው። እረ አሁንማ ከማድነቅ አልፈው ብዙ ሴቶች ለፍቅር እየተመኙት ነው። ጌዲ ግን በፊቱ fashion show ሲሰሩ ውለው ሲሰሩ ቢያድሩም ዞር ብሎ አያያቸውም። በእርግጥም ትክክል ነው። የፍቅር ጀግና የሚባለው 100 ያሰለፈ ሳይሆን ከመቶዎቹ ለአንዷ ብቻ መኖር የቻለ ነው። መቅደስም ብትሆን ለማንም ቦታ የላትም። ግን አንዳንድ ሰዎች ግርም ይሉኛል። ወድቆ እያዩት አይጠቅምም ብለው ያላነሱት ነገር ሌላው ሰው አንስቶ ሲጠቀምበት ሲያዩ ለምን ቅጥል እርር እንደሚሉ እኔ አይገባኝም። ጌዲዮ ካፌ ቁጭ ብሎ ሻይ እየጠጣ መቅደስ ከክፍል እስክትወጣ ድረስ እየጠበቃት ነው። አንዲትም ልጅ መታ አጠገቡ ተቀመጠች። ጌዲዮም ይቅርታ የኔት ወንበሩ ተይዟል አላት። እሷም በተሞላቀቀ አፏ እኔ ሰው አይደለሁ ስትለው እንደዛ ማለት አይደለም፣ ፍቅረኛዬን እየጠበቅኳት ነው፣ ስለዚህ ቦታ ቀይሪ ብሎ ሳይጨርስ
መቅደስን አይደለ ሰው እኔ ከሷ በላይ ፍቅር ልሰጥ ዝግጁ ነኝ
ብላ ጠረጴዛው ላይ ያረፉትን እጆቹን ጭብጥ አርጋ ያዘችው። መቅደስም እየመጣች ስለነበረ ፊት ለፊት እያየቻት ነበር። ጌዲዮ እጇን ከእጁ አመናጭቆ አስለቀቃትና
በጥፊ ሳልሽ ተነስተሽ ከፊቴ ጥፊ
ብሎ ሲጮህባት ደንግጣ እየበረረች ሄደች። መቅደስ ፊቷ በደስታ ተሞልቶ በፈገግታ ታጅባ እንደደረሰችም አቅፋ ሳመችውና ተቀመጠች። እንደ ተቀመጠችም
ጌዲ ዛሬ library እናጥና ድብርብር ብሎኛል
አለችው። ጌዲ መልሶ
ውይ መቅዲ ከደበረሽ ለምን ቤተ ክርስቲያን ደርሰን አንመጣም
አላት። መቅደስም ደስ ይለኛል ነጠላዬን ይዤ ልምጣ ብላው ወደ dorm ሄደች። ከ dorm ም ተመልሰው አብረው ከግቢ ሲወጡም ዮናስ አያቸው። ወዲያው ወይንሸት ጋር ደውሎ ጠራት። ከዛም ይዟት ወጣ። እሷም
ዮኒ ምን ፈልገህ ነው? እዚሁ ንገረኝ። ከአንድ ሰዓት በኋላ መቅደስ አስጠናቸዋለሁ ብላናለች
ስትለው ዮናስ
ዶማ ጠና አላጠና ያው ዶማ እኮ ነው
አላት። ወይንሸት ንቀቱ አናደዳት። ውስጧ ገብቶ ነዘራት። መልሳ ዶማ እያልከኝ ነው አለች። እሱም
ገብቶሻል አታድርቂኝ
ሲላት አሁን ትርፍ ማውራትን አቁመህ ምን እንደፈለግክ ንገረኝ አለችው። እሱም ቀለል አድርጎ
ወደ ማታ መቅደስን ከኔ ጋር እንድታመጫት ነው
አላት። ወይኗም ዮናስ
ውላችንን የጨረስን መሰለኝ። የተሰጠኝን ግዳጅ በአግባቡ ተወጥቻለሁ። ውርርዱን የተሸነፍከው በራስህ ድክመት ነው። ታዲያ
ዮናስም መልሶ
ታዲያ ምን ችግር አለው? አዲስ ውል እንዋዋል። ገንዘብም ቢሆን ከባለፈው በላይ እከፍልሻለሁ
ሲላት ወይኗ ፊታን አኮሳትራ በቃኝ ዮናስ በቃኝ አልፈልግም አለችው። እሱም
ምኑ ነው የበቃሽ
አላት። ወይኗን መልሳ በቃ ከዚህ በኋላ ካንተ ጋር መስራት አልፈልግም አለችው። እሱም መልሶ
እየቀለድሽ መሆን አለበት።
ወይኗም
ዮናስ እየቀለድኩ አይደለም። በኃጢአት መጨማለቅ መሮኛል። አይገርምም? መቅደስን እስከ ዛሬ የበደልኳት እየቆጨኝ ነው። ድጋሜ ሌላ ስህተት መስራት አልፈልግም
አለችው። ወይንሸት የተቀየረችበትም ምክንያት ትላንትና ተደውሎላት አባቷ በጣም እየታመመ እንደሆነ ስለተናገራት ስታለቅስ መቅደስ አየቻት። ምን እንደሆነችም ስትጠይቃት አባቷ መታመሙን ነገረቻት። መቅደስም በየዋው ልቧ አብራት እያለቀሰ እግዚአብሔር ይረዳቸዋል፣ ደግሞ አንቺን የመሰለ መልካም ልጅ አላቸው አይደል? አይዞሽ ጸልይ፣ እኔም እጸልይልሻለሁ ብላ ስታጽናናት በደሏ ተሰማት። ከዚያች ደቂቃ ጀምሮ ውስጧ ሲረበሽ ነበር። ለዚያም ነው ዛሬ ለዮናስ ገንዘብ አልፈልግም ያለችው። ዮናስ ግን
መቼም ጨክነሽ በአባትሽ ነፍስ አትፈርጂም
ሲላት፣ ስማኝ ይኸው ከ high school ጀምሮ በነውር በኃጢአት በምሰበስበው ገንዘብ አሳከምኩት፣ ግን ዳነ አልዳነም? አየህ እግዚአብሔር ካላለ እኔ ስላልኩ ወይም ማንም ስላለ አባቴ አይሞትም። ደግሞ ቆሽሼ ከማገኘው ገንዘብ ንጹህ ጸሎት ይሻለኛል። መቼም ከዚህ በኋላ ወደ ኋላ አትመልሰኝም።
መቅደስ ጥሩና ደስ የሚል ስሜት ውስጥ ነው ያለችው። ደግሜ ልበጠበጣት አልፈልግም። ደግሞ የማላቅ አይምሰልህ። ሆን ብለህ አንድ ዩኒቨርሲቲ እንዲደርሰን የዕጣ ድልድል ውስጥ እጅን ያስገባኸው እኔ ካንተ ከማገኘው ጥቅም በላይ አንተ ከኔ የምታገኘው ጥቅም ስለሚበልጥ ነው። ለፍቅር ብቀርብም አንተ ግን ከየትም እንደተገኘ ገላ ተጫወትክብኝ። መጫወትክም ሳያንስ አሳልፈህ ለ sugar daddy ዎች ሸጥከኝ። እኔ ከማገኘው 100% 90ውን አንተ እንደምትወስድ አውቃለሁ። ግን 10% ለአባቴ መኖር ምክንያት ስለመሰለችኝ የከተትከኝ ኃጢአት ውስጥ እንደተሰማኝ ሆኜ የኖርኩት። እሺ ይኸውልህ ደግሞ በእርግጥ የኔን ትክክለኛ ማንነት ማንም አያውቅም። ግን ይሁን እስከ ዛሬ ያልሆንኩትን ሆኜ ብኖርም የኖርኩትም ለአባቴ ቢሆንም በ artificial ማንነቴ አባቴ ድኖ ከሚያዝንብኝ በትክክለኛው ማንነቴ የሆነውን ቢሆን
ብላ ሳትጨርስ ወይኗ አባቷን እጅግ ከሚባለው በላይ ስለምትወደው እንባዋ እንደ ጎርፍ ወረደ። ዮናስም እንዳመረረች ሲረዳ
Okay እንደዛ ከሆነ መቅደስ ላይ ያደረግሽውን ሁሉ አንድም ሳይቀረኝ እነግራታለሁ። ይህ ወሬ ተማሪዎች አወቁ ማለት ሳምንት እንኳን እዚህ ግቢ አትማሪም።
እኔን እንደሆነ አንዴ ጠልታኛለች። የሆኑ ቢሆንም ማንም ከቁም አይቆጥረኝም። አንቺን ግን ሲላት ሰውነቷን ድንጋጤ ወረረው። ዮናስ አታድርገውም አለችው። ከት ብሎ ሳቀባት። ዮናስ እኮ ነኝ፣ ጭካኔን ያኔ ከ high school ጀምሮ ከማንም በላይ ታውቂዋለሽ አላት። ወይንሸት ከመስማማት ውጪ አማራጭ አልነበራትም። እሺ ግን እንዴት ብዬ ነው ለፍቅር ከመጠየቅህ በላይ ደግሞ ደጋግመህ ጌዲዮን እንድጠላው ለማድረግ በመሞከርክ ላይኗን ካንጠልታለች እኮ። ታዲያ የት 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 ብዬ ነው የማመጣት አለችው። ዮናስ ለእሱ አታስቢ፣ walk እናርግ ብለሽ ውስጥ ውስጡን ትወስጃታለሽ። ከዛም ላይኛው ጫካ ጋር ስትደርሱ ሁለታችሁም የታፈናችሁ አስመስለን አንቺን በጎን ይወስዱሻል። እሷ ያኔ እጄ ትገባለች ማለት ነው። ውድ አድማጮቻችን ታሪኩን እንደወደዳችሁት ትረካው እንደመሰጣችሁ ከምትጽፉልን አስተያየት ተረድተናል። ከዚህ በላይ እንድንሰራ አስተያየቶቻችሁን አብዙልን። እባካችሁ like ና share እንዲሁም subscribe ማድረግ እንዳትዘነጉ። ክፍል 4 በዚህ ተጠናቀቀ። በሚቀጥለው ክፍል በክፍል 5 እስከምንገናኝ በያላችሁበት ሰላም ሆኑልኝ። ታሪኩን የተረኩላችሁ እኔ ሳሚ ነበርኩ።